በአዲስ አበባ ከተማ ምክር ቤት የመንግስት በጀት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ የከተማዋን ፋይናንስ ቢሮ የ9 ወራት እቅድ አፈጻጸም ገምግሟል። ቢሮው በ9 ወራቱ ከተማዋ የምታመነጨውን ገቢ በአግባቡ በመሰብሰብ ወጪ ቁጠባ ላይ በማተኮር ለተያዘለት ዓላማ እንዲውል መደረጉን ነው በሪፖርቱ የተገለጸው። 34 ቢሊዮን ብር ለመደበኛ፣ 33 ቢሊዮን ብር ለካፒታል ወጪ፣ 2 ቢሊዮን ብር ደግሞ ለመጠባበቂያ በጀት መመደቡ ነው የተገለጸው። ባለፉት 10 ወራትም ለመሰብሰብ ከታቀደው 56 ቢሊዮን 675 ሚሊዮን 354 ሺህ ብር 99 በመቶውን ማሳካት መቻሉን ነው ሪፖርቱን ያቀረቡት የቢሮው ምክትል ኃላፊ አቶ ዮሴፍ ካሌብ የተናገሩት።
56.4 ቢሊዮን ሰብስበናል። እድገቱ በብር 11.8 ቢሊዮን ሲሆን በ percent ደግሞ የ26.6 ቢሊዮን እድገት አለው ማለት ነው። ከባለፈው በጀት ዓመት የመዘጋጃ ቤታዊን ስናየው 6 ቢሊዮን ለመሰብሰብ አቅደን ወደ 3.7 ቢሊዮን 61.83 ነው። ይሄ እንግዲህ የሚያሳየው በከተማው ላይ የማዘጋጃ ቤታዊ ብዙ ሊሰራበት የሚገባ ነው።
ከተመደበው በጀትም 47% የሚሆነው ለዘላቂ ልማት ግቦች መዋሉን ነው ምክትል ቢሮ ኃላፊው የገለጹት። የበጀት አጠቃቀም ጉድለት ያሳዩትን በጥናት በመለየት ባለፉት 9 ወራት 1.7 ቢሊዮን ብር የበጀት ሽግሽግ መደረጉንም ተናግረዋል። የመንግስት በጀት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ አባላትም ከፕሮጀክቶች አፈጻጸም፣ ከግዥና ከማዘጋጃ ቤታዊ ገቢ ጋር ተያይዞ ለተነሳላቸው ጥያቄዎች በምክትል ከንቲባ ማዕረግ የፋይናንስ ቢሮ ኃላፊዋ ወይዘሮ ነጂባ አክመል ማብራሪያ ሰጥተዋል።
ከአንዱ ወደ አንዱ transfer የምናደርግበት እንትን ምን ኖሮ ነው? እዚኛው ላይ የእቅድ ችግር ኖሮ ነው? የምን ችግር ኖሮ ነው ወደ ሌላ ማለት ይህን ያህል ከፍተኛ ገንዘብ መጠን ያለው የበጀት ሽግሽግ ሊደረግ የቻለው?
በጀት ሽግሽግ የሚመከር ተግባር አይደለም። ግን አንዳንዴ ከአቅም በላይ የሆነ ችግር ካለ ደግሞ መስራት የሚችልና የማስፈጸም አቅም ላለው አካል ደግሞ መስራት ተገቢ ነው፣ ተመላሽ ከማድረግ ዞሮ ዞሮ የሕዝብ ፍላጎትን ጥቅምን ስለሚያስጠብቅ ማለት ነው። So ከውጭ ምንዛሬ ጋር ተያይዞ ያጋጠሙን የግዢ ችግሮች ስለነበሩ እነዚህ ነገሮች ለማስተካከልና እንዲሁም የኮተቤ ዩኒቨርሲቲም በበጀት ዓመቱ ወደ ከተማ አስተዳደሩ ኖሮ ታቅዶለት ስለነበረ እነዚህን ጥቅም ላይ ያልዋለውን በጀት ሰብስበን ለመንገድ 1.2 ቢሊዮን ነው ሽግሽግ ተደርጎ የተሰጠው። ሽግሽግም ስናደርግ priority የሚፈልገው ጉዳይ ላይ ነው focus የምናደርገው።
በጣም ብዙ ክፍለ ከተሞች ችግር ውስጥ እንዳሉ፣ ምንም አይነት ቀላል የምንላቸው የ stationery material ኦችን ሁሉ ማግኘት ያልቻሉ ከአቅራቢዎች፣ ነገር ግን ግንቦትና ሰኔ ላይ ሲደርስ በቃ በራሳችሁ ግዙ የሚባለው ነገርና ይሄ የማዕቀፍ ግዢ ይሄ የእንትን አይደለም፣ ሊቀየርና ሊስተካከል ሊታይ የሚችል ነገር ነው ብዬ አስባለሁ።
ማዕቀፍ ላይ እውነት ለመናገር አንድ ጥናት ይፈልጋል። ካሁን በኋላም ቢሆን እንግዲህ ማዕቀፍ የተፈለገበት ዓላማ አለው። አሁን በማዕቀፍ ሲሆን ምን ውጤት መጣ የሚሉ አሉ። እኛ በ practical ያየናቸው ውጤቶች አሉልን የተወሰኑ ዘርፎች ላይ፣ ለምሳሌ የተማሪዎች ግብዓት ማቅረብ ላይ ውጤታማ ስራ ብለን የሰራንበት ነው። በተወሰኑ item ኦች ላይ እንደዚህ እያገኘን ነው። በተወሰኑ item ላይ ደግሞ እየተጎተተ ነው። ስለዚህ ምንድን ነው የአሰራር የስትራቴጂ ለውጥም ካመጣ አጥንቶ መሄድ ይጠይቃል ማለት ነው።
የማዘጋጃ ቤታዊ ገቢ አሰባሰብ ጋር how long ነው የምንሰማው? ተደጋግሞ ነው ይሄ የሚነገረን ከመጣን ጀምሮ፣ እና ምንድን ነው action እንዳይወሰድ ያሰረን ነገር?
መዘጋጃ ቤታዊ ገቢ መሬት ላይ በተፈለገው ሪፎርም ምክንያት የመሬት አገልግሎት ወደ 7 ወር ቆሞ ነበር። ስለዚህ ይሄ በመቆሙ ምክንያት ከመሬት በጣም ሰፊ ገንዘብ ነው የሚገኘው። ይሄ እንዳይገባ አድርጎታል ማለት ነው። በተመሳሳይ ወሳኝ ኩነት አገልግሎቶቹ ሲቆሙም ለሕዝቡ ይፋ ተደርጎ ስለቆመ በሱ ምክንያት ማግኘት የሚገቡን ገቢዎች አላገኘንም። ከዛ ባለፈ ግን መስተካከል የሚገባው ሪፎርም ከተሰራ በኋላ ወደ ተግባር ገብተናል። በጣም progress አለው።
ነባር ፕሮጀክቶች የግንባታ አፈጻጸም ላይ የሚታየውን መጓተት ለመቅረፍ ብሎም ከተቋራጮች አቅም ማነስ ጋር የሚታየውን ችግር ለመፍታት ቢሮው ከሚመለከታቸው ተቋማት ጋር ተቀናጅቶ ሊሰራ እንደሚገባ ነው የቋሚ ኮሚቴው ሰብሳቢ አቶ ጋቶዌች ዎር ያሳሰቡት።
የተሰራው የመንግስት ግንባታውን physically እና financial አብሮ መሄድ ካልሆነ ጥያቄ ምልክት ውስጥ ስለሚያስገባ ግንባታውኑ ሙሉ በሙሉ ለዲዛይንና ግንባታ ሙሉ ኃላፊነት ከመስጠት አንጻር እንዴት ነው መመሪያውን ማሻሻል የሚሆንበት መንገድ ቢሆን፣ ካለዛ የፋይናንስ ቢሮ ለክትትልና ቁጥጥሩ እንዲያመች ዘንድ ባለሙያ መመደብ አለበት። ክትትል ጋር የሚነሱት የወሰን ማስከበር ስራ፣ ሌላም ሌላም ፋይናንስ ቢሮ ይህንንም ኃላፊነት ጭምር አብሮ በቅንጅት አብሮ የሚሰራበት መንገድ ቢያደርግ።
ቢሮው ወጪ ቆጣቢ ስራዎች ላይ እያደረገ ያለውን ትኩረትና ገቢን ለማሳደግ የጀመረውን ስራ አጠናክሮ እንዲቀጥልም ነው ማሳሰቢያ የተሰጠው።